እመቤታችን በአምላክነት አስባ ትኖር ነበር የሚለውን አንድ ነገር እንየው። መጀመሪያ እዚህ ማህሌተ ጽጌ ላይ የሚታያችሁ ከሆነ እስቲ በትልቁ ታደርገኛለህ። የማይታያችሁ ከሆነ ማህሌተ ጽጌ ላይ ቁጥር 43 ላይ ይመስለኛል። 43 ላይ እንበለ ትሳረር ምድረ ገነት ይላል። ወስነ ጽጌያት ያስተርኢ፣ የሚታየው ምድር ሳይፈጠር በፊት፣ ምድርም ሳትሰራ በፊት በህሊና ስሉስ ዘሀሎ ተአምርኪ በቋኢ። በማን? በህሊና ስሉስ፣ በስላሴ ስሉስ ማለት ስላሴ ነው። በስላሴ ህሊና ነበረ መጀመሪያ አስቀድሞ የምታደርጊውን ተአምር በእግዚአብሔር በስሉስ በስላሴ ዘንድ የታወቀ ነው። ኦ መዋኢት አሸናፊት ድል አድራጊት እመ አምላክ መዋኢ የአምላክ እናት አንቺ ድል አድራጊ ንኢ ንኢ እምርእሰ ኤርሞን ንኢ ከመ ትንስትዮ ለጸላኢ ሕዝብኪ ገፋኢ ይላል። አሁን ሕዝብኪ ገፋኢ ሲል ሕዝብሽን በጠላት በክፋት የሚገፋው ጠላትን ዲያብሎስን ድል ትነስሽ ዘንድ ከኤርሞን ነይ፣ ንኢ ንኢ እምርእሰ ኤርሞን ንኢ ይላል። አሁን የፈለግኩት እችን ነው። በህሊና ስሉስ ዘሀሎ ተአምርኪ በቋኢ፣ በአምላክ ህሊና ዘንድ ምን አለ? ተአምርሽ የታወቀ ነው። ይህንን ብዙ ሰዎች እንደ challenge ሲያቀርቡ እናያለን። እስቲ ከልበ አምላክ ዳዊት መዝሙር አንድ እናንብብ እስቲ ምን እንደሚል። መዝሙር 138 በቅንፍ 139 ማለት ነው። እንዲህ የሚል ቃል ጳውሎስ ማን ነው ልበ አምላክ ዳዊት ተናግሯል። እንዲህ የሚል ጥቅሱ እናውቀዋለን፣ ግን ዝቅ ያለውን ብዙ ጊዜ አናስተውለውም። መዝሙር 138 በቅንፍ 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ካለ በኋላም ይላል ቁጥር 15 ተመልከቱ። እኔ በስውር በተሰራሁ ጊዜ፣ ልብ በሉ፣ በምን በተሰራሁ? በስውር። ማን? ልበ አምላክ ዳዊት። አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ገና ሳይፈጠር አልተሰወሩም። ይቀጥላል ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ። በደንብ አስተውሉ። የዳዊት እጅ ገና ሳይሆን ዓይኑ፣ ሰውነቱ፣ እግሩ፣ አፍንጫው፣ ራሱ፣ ሁሉ ነገሩ ያልተሰራ ነው የሚለው። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊትን እግዚአብሔር አምላክ ያልተሰራ አካሉን ቀድሞ እግዚአብሔር አምላክ ካየው የድንግል ማርያምንስ? የሚገርም ቃል እኮ ነው ራሱ ይሄ። ያልተሰራ አካሌን ዓይኖችህ አዩኝ እኮ ነው የሚለው። እንዴ ያልተሰራ ገና ያልታየ ገና ከእሴይ ወገብ ሳይወጣ። የዳዊት እናት ስሟ በነገራችን ላይ ሁብሊ ነው። ገና ከአባት ከእሴይ ዘር ከእናቱ ከሁብሊ ደም ሳይቀዳ ሆኖ ዘር ሳይፈጠር በፊት ያልተሰራ አካሌን ዓይኖችህ አዩኝ ነው የሚለው። አንድ ስንኳን ሳይቀር በመጽሐፍ ተጻፉ። ልበ አምላክ ዳዊት ምን አይነት ዓይን እንዳለው ምን አይነት መልክ እንዳለው አስቀድሞ በእግዚአብሔር ታይቷል። ታውቋል እኮ አይደለም ታይቷል። አዩኝ ነው የሚለው። ይሄ እኔ በስውር በተሰራው ጊዜ እኮ ነው የሚለው። አካሌ ከምድር በታች በተሰራ ጊዜ ገና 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 ቅድመ አያቶቼ ገና ምድር ላይ ያ ማለት ገና አዳም ሳይፈጠር ማለት እኮ ከምድር አፈር ላይ በጀው ገና አዳምን ሲፈጥረው ዳዊት የሚባል ሰው እንደሚፈጠር ይታወቃል። አጥንቶቼ ከአንተ አልተሰወሩም ይላል እና በጣም የሚገርም ቃል አይደለም የራሱ። የልበ አምላክ ዳዊት እንኳን እንደዚህ ከሆነ የድንግል ማርያም እንደው ማሰብ በጣም ቀላል ነገር ነው። እችን እንደው ለማለበብ ነው። ከዚህ ጋር አያይዘን ግን አንድ ሁለት መሰረታዊ ጉዳዮችን እንመልከት። አንዳንድ ሰዎች እንደዚህ አይነት ቃላቶች በሚመለከቱበት ጊዜ በተለይ መጽሐፍ ቅዱስ ላይ በጣም ይከብዳል ምናምን የሚሉ ሰዎች አሉ። ብዙ ጊዜ ገጥመውኛል እንደዚህ የሚሉ ሰዎች። ግን ከበዳችሁ እንደዚህ አይነት ነገር? አዎ፣ እንዳው ከከበዳችሁ እስቲ ሐዋርያ ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ 3:21 ላይ የሚለውን እስቲ እንስማው። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ 3:21 ላይ እንዲህ ይላል። ይኸው አንደኛ ቆሮንቶስ ምዕራፍ 3 ነው ቁጥር 21 ላይ ስለዚህ ማንም በሰው አይመካ። በደንብ ስሙ። ማንም በምን አይመካ? በሰው አይመካ ካለ በኋላ ነገር ግን ሁሉ የእናንተ ነውና። እስቲ አስበው ያሬድ፣ እችን ቃል አሁን ተአምረ ማርያም ላይ ሁሉ የማርያም ነውና ቢባልስ ለእኛ እንኳን ተብሎ የለም።
ለቆሮንቶስ ክርስቲያኖች እኮ ነው ሁሉ የእናንተ ነውና ይላል። የእግዚአብሔር ነውና እኮ አይደለም የሚለው፣ ሁሉ የእናንተ ነውና። ያ ጸረ ማርያም ስለሆነ ነው እንጂ ትውልዱ በምንፍቅና ነው ዓለም ያለው ማለት ነው። ሁሉ የማርያም ነው ቢባልስ? ሁሉ እኮ የኔ ነው ተብሏል እኮ እዚህ ጋር ልብ በሉ። ስለዚህ ማንም በሰው አይመካ ይልና ነገር ግን ሁሉ የእናንተ ነውና ይላል። ሁሉ የእናንተ ነው ማለት የእግዚአብሔር አይደለም ማለት ነው ወይ? እግዚአብሔርን ቀምተነው ነው? እንቀጥል። ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። አይገርምም? ያለውም የሚመጣውም ሁሉ የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። እኛ የክርስቶስ ከሆንን፣ እኛ ክርስቲያን ከሆንን ሁሉም የኛ ነው። ድንግል ማርያም የክርስቶስ አይደለችም? ስለዚህ የክርስቶስ የሆነ ሁሉ ሁሉ የእርሱ ከሆነ ድንግል ማርያም ሁሉ የእርሱ አይደል? አያችሁ፣ ለፍጡር ሲነገር እንደው አይከብድም ወይ? ይሄው ለእኛ ተነግሮ የለ እንዴ? ያውም እኮ ለእኛ ያለው ምንድን ነው? ሕይወትም ቢሆን፣ ልብ በሉ፣ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉም የእናንተ ነው። የሚመጣውም ሁሉ አሁን ያለውም ሁሉ አይከብድም ቃሉ ራሱ? እንዲህ አሁን ብንልስ ኖሮ ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ሁሉም ቢሆን የድንግል ማርያም ነው ብንልስ? እናንተ ከምትለው ድንግል ማርያም ትወጣለች? ካመኑት ወገን ድንግል ማርያም አይደለችም? አለቀ በቃ። ጥቅሱ እዚህ ጋር ያበቃል። በቃ ያው ቁጥር 21 23 ላይ ቆመ። ሁሉ የእናንተ ነው እኮ የሚለው። ሁሉም ፈጥራችኋል ማለት ነው። ግን ሁሉን ያስገኛችሁት እናንተ ናችሁ ማለት ነው። አንድ ሰው የክርስቶስ ከሆነ፣ በወልድ ውሉድ በክርስቶስ ክርስቲያን ከተሰኘ በኋላ ይህ ሁሉ ዓለም በሙሉ የእናንተ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እናንተ ብልቶቹ አካሎቹ ናችሁ። ክርስቶስ ደግሞ የእግዚአብሔር ምን ማለት ነው? የባህሪ አባቱ ደግሞ አብ ነው ለማለት ነው። እናንተ የሚሳናችሁ ነገር የለም። እናንተ የክርስቶስ ናችኋ። እኛ የክርስቶስ ከሆነ ሁሉም የኛ ነው። ቃሉ ግን ይከብዳል አይደል? ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ጭምር እኮ ነው የእናንተ ነው ነው የሚለው። ለዚህ ነው ብዙ ሰዎች እንደው ቃላችሁ እንደው ለፍጡር ሲነገር እንደው በጸጋ ትበሉ ምናምን። ይሄ ትልቅ ችግር ያለበት የንባብ መሰረታዊ ችግሮች እነዚህ ይመነጫሉ ማለት ነው። Anyhow እዚች ጋር እንዳላሳየኋችሁ ነገር አለ፣ ግን ጨለማ ነው መብራት ስለጠፋ የአዲስ አበባ ችግር የሚታወቅ ነው ትላላችሁ። እሺ እዚች ጋር መሰረታዊ ነገር ብቻ ላስጨብጥ ብዬ ነው። እዚህ ጋር ቅድም ስንማማር ትዝ ይላችሁ እንደሆነ ምንድን ያነሳ ነው? Church triumphant የምትባለዋ ድል የነሳችው በመንግስት ሰማያት ያሉ በመንግስት ሰማያት ያሉ ጻድቃን ህብረት ስብስብ ነው ብለናል። Church militant ደግሞ በየት ያሉ ናቸው? In earth በምድር ላይ ያለ። እዚህ ጋር ሶስተኛ አለ። ካቶሊኮች ነው የሚጨምሩት። ካቶሊኮች ነው የሚጨምሩት። እቺ church expectant የሚባሉት expect ታውቃላችሁ አለ የሚገመት ማለት ነው። ይሄ ምንድነው? Purgatory ብለው የሚያምኑ አሉ ካቶሊኮች ማለት ነው። ምን ብለው ነው የሚያምኑት? አንድ ሰው ንስሐ ሳይገባ ቢያርፍ ማለት ንስሐ ገብቶ ቢያርፍ ቀኖናውን ሳይጨርስ ማለት ነው። ይህን ያክል ቀን ጹም፣ ይህን ያክል ቀን ስገድ ተብሎ በካቶሊክ ቄስ፣ ካቶሊካዊ የሆነ ክርስቲያን እንግዲህ ካቶሊካዊ ሰው ነው ያ ሰው፣ በካቶሊክ ቄስ ንስሐ ገብቶ በነሱ ትምህርት ማለት ነው። ይሄን ያክል ቀን ጹም፣ ይሄን ያክል ቀን ስገድ ተብሎ ስግደቱን ቀኖናውን ሳይጨርስ ቢሞት ይላሉ። ሄዶ ቀጥታ ገነት አይገባም። ስግደቱና ጾሙን ከገነት ዝቅ ያለች የሆነች ቦታ አለች። እሷ ላይ ስግደትና ጾሙን ይጨርስና ከዛ ገነት ይገባ ይላል። ይሄ ምን ይባላል? መካነ ንስሐ በግዕዙ፣ በእንግሊዝኛው ደግሞ purgatory ይባላል። እነዚህ ይህን ምን ይላሉ ካቶሊኮች? እዚች purgatory እየሰገዱ ያሉ፣ ያ ማለት ከቄሱ የተሰጣቸውን ቀኖና እየጨረሱ እየጾሙ እየሰገዱ ያሉ። በእኛ ቤተክርስቲያን ይህ ትምህርት የተወገዘ ነው። Purgatory የለም። አንድ ሰው የተሰጠውን ስግደት የተሰጠውን ጾም ሳይጨርስ ቢያርፍ ፍርዱ የማን ነው? የእግዚአብሔር ነው እንጂ ከገነት ዝቅ ብሎ ከሲኦል ከፍ ብሎ የሆነች መካነ ንስሐ አለች፣ ስግደት የሚጨርሱባት፣ የተሰጠውን ቀኖና የሚጨርስበት፣ ጾሙን ጸሎቱን ሲጨርስ ገነት ይገባል የሚል ትምህርት እኛ የለን። ስለዚህ by default church expectant የሚል ትምህርት ብታገኙ ያ ትምህርት የኛ ትምህርት አይደለም፣ እንድታጠሩት ነው። የኛ ትምህርት የትኛው? ድል የነሱ ጻድቃን ሰማዕታት አሉ፣ በየት የሚኖሩ ማለት ነው። በገነት በመንግስት ሰማያት የሚኖሩ ጻድቃን ሰማዕታት አሉ። እነሱ ምን ይባላሉ ማለት ነው?
ድል የነሱ ሰማዕታት ጻድቃን። እሺ፣ በምድር ያሉ ደግሞ ምን ይባላሉ? ደግሞ church militant ተብለው ይጠራሉ። ይኸው ከላይ ያሉት እነማን ናቸው? የት ያሉ ናቸው? In heaven። ይሄ ከላይ ያሉት ecclesial የሚባለው ያው church ማለታችን ነው። Militant የሚባለው ደግሞ እኛ በተጋድሎ ያለን፣ በመፍራትና በመንቀጥቀጥ መዳናችን እየፈጸምን ያለን ክርስቲያኖች መሆናችንን ልናውቅ ይገባል። እሺ፣ ከቀደምት አባቶቻችን ቅድም ያሬድ ጥሩ አድርጎ ጠቅሶ አስተምሮናል። ስለ እመቤታችን ስለ ቅዱሳን አማላጅነት የተናገሩት ማለት ነው። እስቲ አንድ ደግሞ ከጳውሎስ አንድ ገረም የሚል ጥቅስ አንድ ላሳይ ደግሞ እስቲ አንደኛ ቆሮንቶስ 4:8 ደግሞ ላሳይ እስቲ 4:8። ስለ ንግስ ብዙ ጊዜ ተቃውሟል። ዛሬ ተክልዬ ይነግሳል፣ ዛሬ ነግሷል ስንል እንዴት እንደሚቃወሙ ስሙ እስቲ። አንደኛ ቆሮንቶስ 4:8። እሺ፣ ምን ይላል መሰላችሁ? አሁን ጠግባችኋል ይላል። ይሄ ደግሞ የሚገርም ጥቅስ ነው። አሁን ጠግባችኋል ይልና አሁንስ ባለጠጎች ሆናችኋል፣ ያለኛ ነግሳችኋል። ያለኛ መሆናቸው ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ያለኛ ነግሳችኋል ይላል። ቆሮንቶስ ክርስቲያኖችን እኮ ነው። ከብራችኋል፣ ባለሟል ሆናችኋል። ምን ሆናችኋል? ያለኛ ባለጠጎች ሆናችኋል። እሺ፣ ያለኛ ነግሳችኋል። ንጉሥ ክርስቶስ ብቻ ነው ይነግሳል አትበሉ። ተክልዬ ንግስ ነው አትበሉ። ቆሮንቶስ ክርስቲያኖች በክርስቶስ ፊት ከክርስቶስ በላይ ሆነው ነው ደርበው ደባል ሆነው የነገሱት። ማንበብ ምን ያክል ጥቅም እንዳለው አይታችኋል ክርስቲያኖች። አሁን ጠግባችኋል ካለ በኋላ አሁንስ ባለጠጎች ሆናችሁ አይልም። አሁንማ ከበራችሁ፣ አሁንማ ከፍ አላችሁ። ከእንደገናስ ያለኛ ነግሳችኋል እኮ ነው የሚለው። ከዛ ደግሞ አይ ንግስና እኮ እየተቃወመ ነው ከኛ ውጭ ያለ እንደው እንዳትሉ፣ እኛ ደግሞ ከእናንተ ጋር እንድንነግሳል። አይገርም? ንጉሥ ክርስቶስ ብቻ ነው እንዴት ንግስ ትላላችሁ? ከእኛ ከእናንተ ጋር እንድንነግስ እኮ ነው የሚለው። ብትነግሱ መልካም ይሆን ነበር፣ ቀደማችሁን እንጂ አብረን ተከተላችሁን ብትሆኑ ጥሩ ነበር ለማለት ነው እንጂ የሚነቀፉ ነው አይደለም። ከእናንተ ጋር እንድንነግስ እኮ ነው የሚል አይገርም? ታዲያ ጳውሎስ ከእናንተ ጋር እንድነግስ ማለት የክርስቶስን ንግስና እየወሰደ ነው። ባካችሁን መጽሐፍ ቅዱስን አንብቡ። ይሄ እኮ አዲስ ኪዳን ነው። መቼስ ጳውሎስ የክርስቶስን ንግስና እየቀማ ነው፣ መቼስ በደንብ እናውቀዋለን። እናንተ ነግሳችኋል ሲል ታቦት ተቀርጾላችኋል። ሁሉም የቆሮንቶስ ክርስቲያኖች ቤተክርስቲያን በስማቸው ታንጾላቸው ነው። እኛም ከእናንተ ጋር እንድነግስ እኮ ነው የሚለው። ብትነግሱ አብረው እኮ ለመንገስ ነው። ብዙ ጊዜ ትልቁ ችግር ይሄ ነው። ዛሬ ተክልዬ ይነግሳል፣ ዛሬ ማርያም ትነግሳለች። 16 ኪዳነ ምሕረት ብሽቅ ይላሉ። ምን ያበሽቃል? የቆሮንቶስ ክርስቲያኖች እንኳን ነግሰው የለ እንዴ? እግዚአብሔር ዓይነ ልቦናችን ያብራልን። በእውነቱ በጣም ትልቅ አስቸጋሪ ዘመን ነው። በነገራችን ላይ አሁን የዚህ ሁሉ ችግር ምንጭ አሁን እንደምትመለከቱት ምንድን ነው? መጽሐፍ ቅዱስን በሚገባ አለማወቃችን፣ አለማንበባችን፣ ተያይዘን ሁላችንም ገደል መግባታችን ነው እጅግ በጣም አሳዛኝ የሆነው ነገር ማለት ነው። እሺ፣ ከቀደምት አባቶች የተወሰኑትን ላሳይና እመቤታችንን ምልጃ በቀጥታ ምልጃዋን ጠቅሰው ያብራሩ የቀደምት አባቶቻችን አሉ። ከነዛ ውስጥ የተወሰነ ልጥቀስና ድል በድል ደግሞ በደንብ ያብራራልናል። እንዳላሰለቻችሁ ብዬ ነው። እሺ፣ ያው እንግዲህ ብዙ ጥቅሶችን ብናነሳ አሁን ጥሩ ነበረ፣ ግን መሰለቻቸት እንዳይኖር ያው ሁላችንም ደግሞ በተለያየ መንገድ ትምህርቱንም ስለምናገኘው busy ነት እንዳይኖር ለማሳየት ያክል ብቻ ነውና አደራችሁን እንዳትሰለቹብን ለማለት ነው። እሺ፣ የተወሰነ ጥቅስ ላሳይና ታዩታላችሁ። እሺ፣ ልክፈተው፣ ኦንላይን ላሳይ ብዬ ነው። እሺ፣ ከማን ልጀምር? ከሜቶዲየስ ልጀምር እስቲ። ሜቶዲየስ መቼ የነበረ ነው? 305። ምን እንደሚል ተመልከቱ። ምን የሚል መጽሐፉ ላይ Oration on Simon and Hannah የሚል፣ በእንተ ስምዖን ወሐና ማለት ነው። Verses 14 ተመልከቱ ምን እንደሚል። Therefore አለ፣ ስለዚህ we pray በቅንፍ ውስጥ ask you the most excellent among women፣ ከሴቶች ሁሉ ልዩ ወደ ሆንሽ ወደ አንቺ ድንግል ማርያም እንጸልያለን ይላል። ሜቶዲየስ ምንድን ነው? ብዙ ሰዎች አይደለም በቅርቡ እኮ ነው ይህ ከአፄ ዘርዓ ያዕቆብ በኋላ ከ14ኛው መቶ ክፍለ ዘመን በኋላ የቅዱሳን ምልጃ የተጀመረው በቅርብ ጊዜ ነው እኮ አፄ ዘርዓ ያዕቆብ ነው ያመጣው። ሜቶዲየስ ኢትዮጵያዊ ነው።
ምን የሚባለው መጽሐፉ? Oration on Simon and Anna የተባለ ይኸው ተመልከቱ። Therefore ነው፣ ስለዚህ ይላል፣ we pray ነው የሚለው። ለማን? Or ask you the most excellent woman among women፣ ከሴቶች ሁሉ ተለይተሽ ወዳለሽ ወደ አንቺ ክብርት ድንግል ማርያም እንጸልያለን ነው የሚለው። እስቲ ከቀደምት አባቶች ወደ ድንግል ማርያም የጸለየ ካለ ነው የሚለው ሰው ማለት እውነቴን ነው የምላችሁ። በተለይ እንግሊዝኛ እጥረት የሌለባችሁ ሰዎች Oration on Simon and Anna የሚለው መጽሐፍ ብትመለከቱ ውዳሴ ማርያም በሉት፣ መጽሐፍ አርጋኖን በሉት፣ ውዳሴ ድንግል በሉት፣ ማህሌተ ጽጌ በሉት፣ እንዴት አድርጎ ድንግል ማርያም እንደገለጻት ሜቶዲየስ ያረፈው እንኳን 305 ነው። እንጨምር፣ ከማን ሌላ እንጨምር? እስቲ ኤፍሬም ሶሪያዊ፣ እሱ ደግሞ ገራሚ ነው። Commentary on Mark ላይ የማርቆስ ወንጌልን በተረጎመ ድርሳኑ እንደሚለው you Victrines ይላል፣ እናንተ ድል የነሳችሁ ሰማዕታት ሆይ ይላል። ድል የነሳችሁ እኛን በጸሎት አስቡን ይላል ኤፍሬም Syrian። እንደውም ይላል remember me ይላል፣ እንደውም አስቡኝ። ምን የሚለው መጽሐፉ ላይ? The Fair at the End of Life የሚለው መጽሐፉ ላይ remember me። ከዛስ you heirs of God, you brethren of Christ፣ እናንተ የክርስቶስ ባለሟሎች፣ ወንድሞቹ ሊባል አላፈረም የተባላችሁ እናንተ ቅዱሳን ጻድቃን ሰማዕታት ሆይ እኔን አስቡኝ፣ remember me። እሺ፣ ጎርጎሪዮስ ዘኑሲስ ደግሞ ተመልከቱት። ጎርጎሪዮስ Oration 17 ላይ you ማን ነው may you Cyprian ቆጵሪያኖስን፣ ቆጵሪያኖስ ሆይ look down from above፣ ከላይ ሆነህ ወደኛ ወደ ታች ተመልከት ይላል። ቆጵሪያኖስ በሕይወተ ሥጋ የለም። ጎርጎርዮስ ዘንዚናዙ ግን ምን አለ? አንተ ቆጵሪያኖስ ሆይ በሰማይ ሆነህ ወደኛ ተመልከት። ይሄ ሙት መንፈስ መጥራት ነው። ጎርጎርዮስ ዘኑሲስ ኢትዮጵያዊ ነው። Oration 17 ላይ ያው እሺ፣ ጎርጎርዮስ ዘኑሲስ ኤፍሬም ይላል ደግሞ። እንግዲህ ኤፍሬም አርፎ ነበረና ጎርጎርዮስ ዘኑሲስ ደግሞ ምን ብሎ ኤፍሬም እንደሚ you are ማን ነው you who are standing at the divine altar፣ በሰማያዊው መሰዊያ ፊት የቆምክ አንተ ኤፍሬም ሆይ ይላል። Bear us all in remembrance፣ እኛን ሁላችንም አስበን ይላል። ምን በሚለው መጽሐፉ? Sermon on Ephraim the Syrian በሚለው መጽሐፉ አንተ በሰማያዊ መሰዊያ at the divine altar ነው የሚለው፣ who are standing ነው የሚለው። እንግዲህ መቆም በቅዱሳን እንደምታውቁት ምልጃ ማለት ነው። በሰማያዊው መሰዊያው በመንግስተ ሰማያት ባለው በገነት ባለው ታቦት ዘዶር በተባለችው በሰማይ ባለች ታቦት ፊት ቆመህ የምትለምን አንተ ኤፍሬም ሆይ bear us all in remembrance ነው የሚለው። ለምን? For as the remission of sin ይላል። ኃጢአታችን ስርየት ይሰረይልን ዘንድ። አይገርምም? ስለኛ ለምንልን፣ ስርየተ ኃጢአትን እናገኝ ዘንድ ለምንልን ይላል። ይህ የሚናገረው ማን ነው? ጎርጎርዮስ ዘኑሲስ። ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ። ተመልከቱ። አረ ብዙ ናቸው። ስንቱን ልጥቀስላችሁ። ጀሮም አለ፣ አውግስጢን አለ፣ ሊቁ እንኳን አውግስጢን፣ ዮሐንስ አፈወርቅ አለ። እነዚህን ሁሉ መሰረታዊ ማስረጃዎች አሉን ማለት ነው። ስለዚህ በአጠራጠር ስናደርገው የቅዱሳን አማላጅነት በአጸደ ነፍስ በቀደምት አባቶቻችን ያለ መሆኑን፣ ሁለተኛ ደግሞ በቀጥታ ደግሞ ድንግል ማርያምን ለምኝልን ያለ አባት አለ። ይኸው ሜቶዲየስ therefore we pray ask you the most excellent among women ነው የሚለው። We pray ነው የሚለው። እንደውም አንቺን እንለምናለን፣ ወደ አንቺ እንማጸናለን፣ ወደ አንቺ እንማልላለን ብሎ ሲጠይቃት እናገኛለን። ስለዚህ ለቅዱሳን በአጸደ ነፍስ ምልጃ በቀደምት አባቶቻችንም ጭምር ትምህርት ያለ መሆኑን ማወቅ አለብን ለሚለው ነገር ነው። እንግዲህ ስንቱ ይነሳል ብላችሁ ነው እንደው ብናሳጥረው ይሻላል እንጂ ስንቱ ይነሳል። እንደው አሁን ስለ ድንግል ማርያም እናንሳ ከተባለ ስንት ነገር ይነሳል፣ ስንት ነገር ይመሰጠራል። አሁን ሰዓታቱን ብቻ ራሱ እንኳን እንተርጉሙ ይባል ስንት ነገሩ ሲከተል ነበረ። እንደው ትንሽ እናሳጥረው ተብሎ ነው እንጂ በጣም ቢሰፋ ደግሞ ብዙ ነገር እናነሳ ነበር። ግን ይበቃናል። እግዚአብሔር የተማርነውን በልቦናችን ያሳድርብን። ወንድማችን ድል በድል ደግሞ ብዙ ጊዜ የተመለሰ መልስ ነው። ግን መጽሐፉን ብናየው ደግሞ ንጽጽሩን የዓመተ ምሕረቶቹን ራእየ ማርያም ላይ የሚዋሸውንና የሚሰራውን ቅጥፈትና ሴራም ለመለየት ያመቸናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወትን ያሰማልን ዲያቆን ዘማርያም፣ ቃለ ሕይወትን ያሰማልን በድጋሚ። እሺ፣ አሁን ደግሞ ወደ ድል በድል ነው የምንሄደው። እስካሁን ድረስ ያለው ሰልችቷችኋል፣ ረዘመባችሁ፣ ደከማችሁ። የመምህር ድል በድልን በመጽሐፉ ላይ ያሉትን ነገሮች ያሳዩንና ከዛ ማጠቃለያ ሀሳቦች ሰጥተን እኔም ደግሞ ይሄ ጾም በኢትዮጵያ ብቻ የማይጾም እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ብዙዎቹ ፕሮቴስታንቶች የነገሯችሁ የተዘራው ውሸት ምንድን ነው? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ እንደምትጾመው ይህን ጾም የሆነ ቄስ የሆነ ደብተራ የሰራው የሆነ መነኩሴ የሰራው ጾም ስርዓት እንደሆነ አድርገው ነው የሚናገሩት። ይሄ አለማወቅ አለማጥናት ነው። ዛሬ እንግዲህ አሳያችኋለሁ። ሌሎች አኃት ቤተክርስቲያናት የኦሪየንታልም የኢስተርኖችም ይህንን ጾም ይጾሙትም ማለት ነው። እሺ ጥሩ ነው እያሉ ነው። መልካም። እሺ መምህር ድልበድል ይቀጥሉ።
እሺ እንደምን አመሻችሁ። ቃለ ሕይወት ያሰማልን መምህራኖቼ፣ በጣም ከሚገባው በላይ ነው የተብራራው። እንግዲህ መቼም ለዚህ ለሚያውቅ ሰው በቃ ለሚረዳ ሰው የተነገሩት ነገሮች በጣም ከበቂ በላይ ናቸው። እኔ ግን እንደው ይሄ በእመቤታችን ቅድስት ድንግል ማርያም እና በቅዱሳኑ ምልጃ ላይ እንደው እንደ ትልቅ አጀንዳ አድርጎ ለመናፍቃን የሰጣቸው እንደው ማን ነው ቢባል ዲያብሎስ ነው። ለምን ቢባል የሰው ልጆች በንስሐ ሕይወት ተመልሰው ወደ ክርስቶስ ስጋና ደም እንዳይቀርቡ ለማድረግ ይህን ርዕስ አድርጎ ሰጣቸው። ርዕስ ማድረግ ብቻም ሳይሆን ደግሞ ከመጽሐፍ ቅዱስ ውስጥ ያለውን እንኳ እውነተኛና ትክክለኛውን አስተምሮ ከመቀበል ይልቅ እንደው ያንን ደግሞ ከመረዳት ይልቅ ለራስ ሀሳብና ለራስ ፍላጎት ማጣመማቸው በጣም የሚገርም ነው። እኔ እንደው ራዕይ ዮሐንስ ላይ እንደው ምናልባት ምዕራፍ 13 ከቁጥር 5 እስከ 6 ያለው ይሄ አለ አይደል? ይሄ አንድ አውሬ አለ፣ በጣም ታላቅ ነገርንም ስድብን የሚናገርበት አፍ ተሰጠው ተብሎ እግዚአብሔርንም ስሙንም ማደሪያውንም በሰማይ የሚያድሩትን ቅዱሳንን ሊሳደብ አፉን ከፈተም ብሎ ራእይ ላይ የተነገረውን ትንቢት በዚህ ዘመን ያሉ መናፍቃን ፈጻሚዎች መሆናቸው ያሳዝነኛል። እጅግ ማዝንበት ነገር ቢኖር ይሄ ነው። በጣም በጣም ከማዝንበት ነገር መሰረታዊው ነገር አሁን የቅዱሳን ምልጃንን የድንግል ማርያምን፣ ሰማዕታትን፣ ጻድቃንን በተመለከተ እኔ መናፍቃን በቃ እንደው ዲያቆን የ5 ደቂቃ ብቻ ሰጠኝ፣ ስድስት መሰረታዊ ጉዳዮችን በቃ እንዳይገነዘቧቸው እንዳይረዷቸው የሸፈነባቸው ነገር አለ ብዬ አምናለሁ። አንደኛው ነገር የቅዱሳንን ኃይል ከእግዚአብሔር ኃይል ገንጥለው ማየታቸው ነው። በጣም በሚገርም ሁኔታ ቅዱሳን እንዲህ ያደረጉ፣ እንዲሰሩ፣ እንዲህ ተደረገ፣ እንዲህ ተፈጸመ ተብሎ ሲነገሩ ቅዱሳን እግዚአብሔር በእነሱ አድሮ ሰራው ብሎ እግዚአብሔርን ከማመስገን ይልቅ አይ ይህ የእግዚአብሔር ኃይል በእነሱ ተገልጦ ሳይሆን እነሱ ይህንን ያደረጉት ከራሳቸው ነው ብለው ድምዳሜ መድረሳቸው ነው። አንደኛው ትልቁ ስህተታቸው ይሄ ነው። ሁለተኛው ነገር ደግሞ ቅዱሳን በእግዚአብሔር ዘንድ ክብር እንዳላቸው አለመረዳታቸው ነው። በጣም የሚገርም ነው ይሄ። እኔ በጣም ብዙ ጊዜ ከብዙ መናፍቃን ሰዎች ጋር ቁጭ ብዬ ስነጋገር እንደው በቃ እንደው እግዚአብሔር እንደውም በጣም የጠላቸው የረገማቸው በምድር ላይ እንደውም የክርስቶስ ወንጌል እንዳይሰበክ ምክንያት የሆኑ እስኪመስል ድረስ በጣም ይናገሯቸዋል። ይሄ እንደው ቅዱሳንን ክብር መኖሩን ማረጋገጫ ቅዱሳን ሲነቀፉበት፣ ሲሰደቡበት ወይም ሲተቹበት እግዚአብሔር ደስ አይልም። በጣም ደስ አይለው አይደለም። ስለ ስሙ ብለው ብዙ መከራ የተቀበሉ ቅዱሳን ይቅርና ክርስቲያኖችን እንኳ ሲነኩበት እንደው ተራው እንኳ ሲነካበት ደስ አይለውም። የሐዋርያት ሥራ ምዕራፍ 9 ላይ እኮ ቅዱስ ጳውሎስን የተቃወመው እና የተገለጠለትና ዓይኑ እስኪታወር ድረስ በብርሃን የተገለጠበት ትልቁ ነገር ክርስቲያኖችን ስላሳደደ ነው። ስለዚህ ቅዱሳን በእግዚአብሔር ዘንድ ክብር እንዳላቸው፣ ክርስቲያኖች በእግዚአብሔር ዘንድ ክብር እንዳላቸው መረዳት አለመቻላቸው ትልቁ ስህተት ነው። ሌላው ደግሞ ቅዱሳንን ማክበር እግዚአብሔርን ማክበር ነው ብለው ከማሰብ ይልቅ ቅዱሳንን ማክበር የእግዚአብሔርን ክብር ለሌላ አሳልፎ መስጠት ነው ብሎ ማመናቸው። እኛ ቅዱሳንን ስናከብር፣ እመቤታችን ቅድስት ድንግል ማርያምን ስናከብር፣ ጻድቃንን ስናከብር፣ ሰማዕታትን ስናከብር እግዚአብሔርንን እያከበርን ነው ብለው ማሰብ ሲገባቸው አይ አይደለም፣ እያከበራችሁ ያላችሁት የእግዚአብሔርን ክብር ወስዳችሁ ለቅዱሳን እየሰጣችሁ ነው ብለው በተሳሳተ ሁኔታ ትርጉም መስጠታቸው ነው። ሌላው ደግሞ እግዚአብሔር ያከበረውን ማን ያዋርደዋል፣ እግዚአብሔር የመረጠውንስ ማን እንደው ይከሰዋል የተባለውንን ዘንግተው ቅዱሳንን ባቃለሉ እመቤታችን ቅድስት ድንግል ማርያም በተሳደቡ ቁጥር እግዚአብሔርን ከፍ አድርገው የሚያነግሱ ስለሚመስላቸውም ጭምር ነው። ይህ በጣም ትልቅ ስህተታቸው ነው። በጣም በሚገርም ሁኔታ እመቤታችን ቅድስት ድንግል ማርያምን ሲናገሩ እንግዲህ በጣም በሚገርም ሁኔታ እንግዲህ በእመቤታችን ላይ ያልተዘረጋ እንደው እጁን ያልሰደደባት ክብሯንን ብቻ አይደለም፣ ሌሎች እንደው አምላክን ወልዳ አስገኝታ ለሰው ልጆች መዳን ምክንያት እንኳ ሆና በዚህ የተነሳ ማክበር ሲገባቸው እንደ ጠላት ቆርጥረው በመጽሐፍት እንኳ ሳይቀር ያላለችውን እንዳለች ተደርጎ ትውልዱ እንዲጠላት እስኪደረግ ድረስ ስራ ይሰሩባታል። እኔ በጣም በጣም ማዝነው ይህን ሲያደርጉ በቃ ክርስቶስን ከፍ ያደረጉ እግዚአብሔርን ከፍ ያደረጉ መስሎ እየታያቸው ነው። ሌላው የቅዱሳንን ኃይል፣ እውቀት፣ ጥበብ ምንጩ ከእግዚአብሔር እንጂ ከሌላ አይደለም ብለው አለመረዳታቸው። በጣም በሚገርም ሁኔታ ቅዱሳን አንድ ነገር አደረጉ ሲባል ይህ የነሱ ከእግዚአብሔር ያገኙት እውቀት አይደለም ብለው መደምደማቸው። እንዲሁም ቅዱሳን እኮ እንዲህ አደረጉ እንዲሰሩ ስንል እንዴ ቅዱሳን ሳይሆኑ እግዚአብሔር እንዲያደረጉ እግዚአብሔር ነው እንዲህ የሰራው እግዚአብሔር ነው እንጂ የሚያደርገው እነሱ አያደርጉም ብለው በተቃራኒው ነገሮችን ማየታቸው። በጣም በሚገርም ሁኔታ ቅዱሳን ያደርጋሉ ስንል እግዚአብሔር በእነሱ ውስጥ ነው ይሰራል እያልን ነው እንጂ ቅዱሳን በራሳቸው ኃይል አንዳች የሆነ ታምር ፈጥረው ያደርጋሉ እያልን አይደለም። በዘመናችንም እኮ ከእግዚአብሔር ውጭ የሆኑ ሰዎች እኮ ድንቅ የሆነ ታምርን ያደርጋሉ። ሐዋርያው ቅዱስ ጳውሎስም እኮ ሰይጣን ራሱን የብርሃን መልአክ እስኪቀይር ድረስ እንዲሁ ሊሰራ ይችላል ተብሏል። ቅዱሳን ግን በእግዚአብሔር ውስጥ ነው ግን ይህን ድንቅ ነገር ያደርጋሉ ብሎ መረዳትን እንደው ማመን ቢቻል መልካም ነው እላለሁኝ። ምክንያቱም አንዳንድ ጊዜ ቅዱሳን ከራሳቸው አመንጭተው ሳይሆን ከወይን ግንድ ከክርስቶስ፣ ቅድም ዲያቆን ሲናገር ሰምታችሁት ከሆነ የህይወት ምንጭ ከሆነው የእውነተኛ ግንድ የተጣበቁ ክርስቲያኖች ሁሉ ሕያዋን ናቸው። ሕያዋን የሆነ ደግሞ ይህን ያደርጋል ይህን አይሰራም፣ ከሞት በኋላ ከሞት በፊት ተብሎ አይነገርለትም። ቅድም ዲያቆንም ሲናገር ነበር። በሰማይም በምድር ያለችው ቤተክርስቲያን አንድ የተገናኘች ናት እንጂ በሆነ መስመር ላይ የተቋረጠችና ከዚህ ቆይተን ወደ ሌላ ስንል ከነዛ ጋር የምንገናኝ እነሱ ደግሞ ከኛ ጋር የማይገናኙ አይደለም። ህብረት አለን፣ አንድነት አለን። አንዳችን ለአንዳችን እንጸልያለን፣ አንዳችን ለአንዳችን እንደጋገፋለን፣ እንረዳዳለን። እና ይህን ማሰብ ያስፈልጋል። ከዚህ አንጻር እንደው በእመቤታችን ላይ እንግዲህ ከተሰሩ በጣም በጣም ተንኮሎች፣ በጣም ብዙ ውሸቶች መካከል በጣም አስከፊውና እንደው ግንባር ቀደም የሚባለው እንግዲህ ራእየ ማርያም ላይ በእመቤታችን ቅድስት ድንግል ማርያም ላይ ያልተገባ ነገር፣ በጣም በሚገርም ሁኔታ ያልተገባ ነገር ተጽፎ ያውም ደግሞ ኢየሱስ ክርስቶስ ነው ተናጋሪው፣ እመቤታችን ናት ጠያቂው። እንግዲህ ኢየሱስ ክርስቶስ መለሰላት በተባለው ነገር በዘመናችን እንግዲህ አንዳንድ ፖለቲከኞችም ደግሞ እንደነገርናችሁ የእመቤታችን የቅዱሳን ጠላት የሆኑ፣ የቤተ ክርስቲያን ጠላት የሆኑ እኒህ አይነት ሰዎች መጽሐፍቱንን ያላለውን እንዳለ አድርገው ሰዎች እንዲሳሳቱ፣ ብዙዎች ደግሞ እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛንን ገሃነመ እሳት ትገባለች ብላ በድፍረት በመጽሐፎቿ የጻፈች ናት ብለው እስኪጠሏት ድረስ ብዙ የተሰራበት ስራ ነው። እንግዲህ ራእየ ማርያም ምናልባት ካሜራዬን ወደ ኋላ ላዙርና አንዳንድ ነገሮችን ላሳይ። እንግዲህ ራእየ በጣም ይቅርታ ስልኬን ላስተካክል። Sorry። ይሄ ራእየ ማርያም ነው። እንግዲህ ራእየ ማርያም ማለት ይሄ ነው። እንግዲህ የመጀመሪያው ራእየ ማርያም በ hard copy ሆኖ እንግዲህ በአማርኛ የተጻፈ እንግዲህ እንደምትመለከቱት በ1963 ዓ.ም. ነው ጥር 21 ቀን እንግዲህ በተስፋ ገብረስላሴ ዘብሔረ ቡልጋ የታተመ መጽሐፍት ነው። እንግዲህ ራእየ ማርያም መጀመሪያው እንግዲህ original ጽሁፉ ከሱረስት ነው። ከዛ ሱረስት አረብ ሆነ። ከአረብ ነው እኛ እንግዲህ ወደ ግዕዝ የተረጎምነው። እንግዲህ ይሄ የተተረጎመው ከአረብ ነው ማለት ነው። ከአረብ ወደ ግዕዝ ተተረጎመ፣ ከግዕዝ ወደ አማርኛ ተተርጉሞ በዚህ መጽሐፍ ላይ ግን እመቤታችን ቅድስት ድንግል ማርያም እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ መልአኩ ቅዱስ ሚካኤል ልኮ ሁለቱም ቦታዎች ሲኦልንና ገነትን እንዳስጎበኛት፣ በዛ ላይ ደግሞ ቃል ኪዳን እንደተገባላት፣ እንዲሁም ደግሞ ጠቅለል ያለውን ሰማያዊው ላይ ያለውን ስርዓት የተገለጠበት ቦታ ነው። እንግዲህ በዚህ ላይ ከምዕራፍ ከቁጥር 1 ጀምራችሁ ከገጽ 1 ጀምራችሁ እስከ ገጽ 100 እስከ 29 ድረስ ስትሄዱ፣ እስከዚህ ድረስ ማለት ነው፣ 29 ድረስ ስትሄዱ እመቤታችን ቅድስት ድንግል ማርያም እንግዲህ እስከ መጀመሪያው አባታችን ቅዱስ አዳም ጀምሮ የተለያዩ ቅዱሳን በተለይ የመጀመሪያዎቹ የአዳም 10 ትውልዶች ከዛም እነ ሄኖክ፣ እነ ኤልያስ፣ እነ ኤርሚያስ፣ እነ ዳዊት፣ እነ ሰለሞን፣ እነ አብርሃም፣ ራሱ ቅዱስ አባታችን አዳም እንደተገለጡላት፣ እንዳመሰገኗት፣ እሷን ሲያገኟት ደስ እንደተሰኙና እያመጎሳት እንዳሉ ይገልጣል። ከዛ በኋላ እንግዲህ በገነት ያሉትን የህይወት ከተማዎች ካስጎበኛት በኋላ ወደ ሲኦል ትሄዳለች። እንግዲህ ወደ ሲኦል የሚገቡ ነፍሳትን ነው የምትመለከተው። እንግዲህ ከምትመለከተው ውስጥ አንዱ እንግዲህ በጣም በሚገርም ሁኔታ ቁጥር 30፣ በተለይ ገጽ 30 ላይ እና ገጽ 32 ላይ ሄዳችሁ ስትመለከቱ ኃጢአተኞች ወደ ሲኦል ሲገቡ የሚያሳይ part አለበት ወይም ደግሞ ምንባብ አለበት። በዚህ ምንባብ ላይ ነው እንግዲህ ይሄን ምንባብ ቀይረው ገጽ 32 ላይ ያለውንን part አውጥተው ጥለው ማለት ነው እነሱ ሌላ part ከተቱበት። እንግዲህ ገጽ 32 ላይ ሄደው እንግዲህ ጠላት ዲያብሎስ መቼም እንደው በሰዎች አድሮ እንዲህ አይነት ክፉ ነገር ሲያደርግ በጣም የሚያስጠላ ነገር ነው። ሰው እንዴት ይህን ያክል እመቤታችንን ይጠላል ልትሉ ትችላላችሁ። ገጽ 32 ላይ ያለውን part ሲቀይሩት ምንድን ነው ያደረጉት? በተለይ እዚህ ላይ እመቤታችን ቅድስት ድንግል ማርያም ልጄን ጠየቅኩት ብላ ጥያቄ ትጠይቋለች። እግዚአብሔር አንድ ያደረጋቸውን ባልና ሚስት አይለያይም፣ ባልና ሚስት እኮ አንድ አካል ናቸው እንዳለ ብላ ትለዋለች። እሱ ሲመልስም ወንድ በአንድ ሴት፣ ሴት በአንድ ወንድ ተጣብቀው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገቧቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህ በኋላ 4400 እንደ ፀሐይ የሚያበሩ መናብርት ብርሃን አየሁ። እሊህ መናብርት ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለማመን የሚያስተምሩ ናቸው አለኝ ብላ ይህንን ቃል ቀጥታ ቆርጠው አውጥተው እመቤታችን ቅድስት ድንግል ማርያም ወደዚህ ቦታ የሚገቡት የማይገቡ እነማን ናቸው ብላ ጠየቀችው ይልና በጣም በ PDF ሲዘዋወር አይታችሁት ከሆነ screenshot አድርገውም ሲያሳዩት እንደተማችሁ በዚህ ቦታ ውስጥ የማይገቡትማ እነዚህ የማይገቡት ሽናሻዎች፣ ጉምዞች፣ ጋሎች፣ እስላሞች አይገቡም ብሎ ክርስቶስ ኢየሱስ አላት ብለው በጣም በሚገርም ሁኔታ ከአውዱ ጋር የማይሄድ፣ ያውም በሚገርም ሁኔታ ቁጥር 31 ላይ ሄዳችሁ ብትመለከቱትኝ ቀጣይ ያለውን ግለጠው ብትሉት ከዚያ ጋር የማይገናኝ ነው። እና እመቤታችን ቅድስት ድንግል ማርያም እነዚህንን ማህበረሰብ ገሃነመ እሳት ይገባሉ ብሎ ክርስቶስ ኢየሱስ ነገረ በማለት እንግዲህ በጣም በሚገርም ሁኔታ ተደጋጋሚ ተደጋጋሚ ወቀሳ ሲደረግ ብዙ የኦሮሞ ወንድሞቻችንን፣ ጉምዝ፣ ሽናሻዎችን፣ ሌሎችንም ገጽ ላይ ያለው ነው። ይህንንም ለጠንቋይ በተለይ እነዚህ በእሳት መካከል የተበተኑ ሰዎች አየሁ ይላል እዚህ ላይ። እነዚህ እነማን ናቸው ብላ ስትጠይቅ በፀሐይ፣ በጨረቃ፣ በከዋክብት፣ በእንጨት፣ በድንጋይ የሚያመልኩ፣ ለዛር፣ ለቃልቻ፣ ለጠንቋይ የሚሰግዱ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ የሚል ይህንን ደግሞ ቃል በቃል ቀይረውት ማለት ነው። እነዚህ እነማን ናቸው የሚለውንን በፀሐይ፣ በጨረቃ፣ በከዋክብት አመኑ የሚሉትንን ቀይረው ምን አደረጉት? እነሱ ደግሞ እዚህ ላይ እንደምታውቁት ቅድም የጠቀስኳቸውን ሽናሻ፣ ጉምዝ፣ ጋላ፣ ኦሮሞ እንደዚህ እንደዚህ የመሳሰሉት አይገቡም አለኝ የሚል ጽሑፍንን አጽፈው ብዙዎች ሲያዝኑ ብዙዎች ሲከፉበት የነበረ መጽሐፍ ነበር ማለት ነው። ግን እንዲህ አይደለም። ይሄ ከዛ እንግዲህ ከቁጥር 32 ጀምራችሁ እስከ መጨረሻው ገጽ ድረስ ስትሄዱ እመቤታችን ቅድስት ድንግል ማርያም ጳጳሳት፣ ካህናት በደንብ ያላገለገሉ፣ ሰዎችንን ያልመሩ፣ ወንጌልን ያልሰበኩ፣ የክርስቶስን ሰው መሆን ያላመኑ፣ እንዲሁ ደግሞ በእግዚአብሔር አምነው በክርስቶስ አምነው ግን በመልካም ስራ ያልተባበሩ ሰዎች የሚገቡበትን ቦታ እያየች ያዘነችበትን፣ አንዳንድ ቦታ ላይ እንዲሁም ልመና ያቀረበችበትንን፣ እንዲሁም ደግሞ አሳርፍልኝ እያለች ነፍሳት ያረፉላት መሆኑንን የሚገልጥ ነው እንጂ በጣም እንደው በወረደ ነገር እንደው እመቤታችን ቅድስት ድንግል ማርያም በዚህ ባትገልጧት መልካም ነው እላለሁ። ይሄ እንግዲህ በ1963 ዓ.ም. የታተመ ነው። ሌላም ደግሞ ማሳየት ይችላሉ። ለምሳሌ ይህም ደግሞ ራእየ ማርያም ነው። በ1991 ዓ.ም. የታተመ ነው። ይህንም መመልከት ትችላላችሁ። ቁጥር 32 ላይ ሄዳችሁ ብትመለከቱ ይህም ወንድ በአንድ ሴት አንድ ወንድ ተብሎ ቅድም ያነበብኩላችሁ ታሪክ ነው ያለበት። 44 ላይም ብትሄዳችሁ ብትመለከቱ በፀሐይ፣ በጨረቃ፣ በከዋክብት፣ በእንጨት፣ በድንጋይ የሚያመልኩ ለዛር፣ ለቃልቻ፣ ለጠንቋይ የሚሰግዱ ናቸው ብሎ ነው እንጂ የተባለ እነዛንን የምንወዳቸውን የእኛ ወገኖች የሆኑ ብሔሮችንን ወይም ደግሞ ማህበረሰቦችንን አይገቡም ተብሎ እንዳልተጻፈ ልታምኑ ይገባል። ቅድም እንግዲህ መምህራኖቻችን ተደጋጋሚ ሲናገሩ የነበሩት እንግዲህ ሰይጣን ዲያብሎስ ማለት ነው የቅዱሳንን ምልጃ ለምንድን ነው ሰዎች እንዳይጠቀሙ፣ ለምንድን ነው እንዳይዙት ያደረገበት ስንል ሰዎች ወደ ንስሐ ሕይወት ውስጥ እንዳይመለሱ፣ ለስጋ ወደሙ እንዳይበቁ በጣም በሚገርም ሁኔታ ማለት ነው። እኛ እኮ አንድ ኃጢአተኛ አንድን ቅዱስ ወይም ደግሞ እመቤታችን ቅድስት ድንግል ማርያም ለምኝልን ብለን ስንል አንድ ኃጢአተኛ በእግዚአብሔር ፊት ቆሞ ከሚያደርገው ጸሎት ተሰሚነት አንጻር የቅዱሳን የጻድቃን ጸሎት ተሰሚነት ስላለው እኮ ነው። ዳዊትም ተናግሯል፣ ሐዋርያው ቅዱስ ጴጥሮስም ተናግሯል። አዎ፣ እግዚአብሔር ወደ ጻድቃን ዓይኖቹም ጆሮቹም ወደ እነሱ ይመለከታሉ ነው የተባለ። ስለዚህ እኔ ኃጢአተኛው በደለኛው በእግዚአብሔር ፊት ምን ቀርቤ ይህንን ከምል አንተ ጻድቁ፣ አንተ መልአኩ፣ አንተ ሰማዕቱ፣ አንተ ቅዱሱ ይህን ለምንልኝ ማለት በጣም ጤናማ የሆነ ትክክለኛ የሆነ ቅድም ከትምህርቶች እንዳያችኋቸው ወንድሞቻችን ሲያስተምሩን እንደነበረው ድንቅ የሆነ ትምህርት ነውና ይህን ተቀብለን በሰፊው እንድንጠቀምበት ይሁን። ይቆየን። በጣም እንደውም እናንተ ተናግራችሁን የመጨመሬ በጣም በራሱ ትልቅ ስህተት ነው። እግዚአብሔር ይስጥልኝ መምህርዬ።
እሺ፣ በጣም እግዚአብሔር ይስጥልን። ጥሩ ነገር ነው ያጠሩልን ያስታወሱንም። ረጅም ጊዜው ነው በእርግጥ ይሄን ነገር ካነሱት ሰዎቹ፣ ግን የዛን ጊዜ መልስ ሰጥቶ ነበረ። Edit ተደርጎ ተቆርጦ የገባ እንደሆነ ጽሁፉ ራሱ ያስታውቃል። በመሀል ተሸጋሽጋ የገባች እንደሆነች። እና ይሄን ነገር ብዙ ጊዜ ሙስሊሞቹ ለማንሳት ሲሞክሩም ከዛ በኋላ ፕሮቴስታንቱ፣ መጀመሪያ ፕሮቴስታንቶቹ ከዛ ሙስሊሞቹ ይሄን ነገር ሲዋሹበት ሲቀጥፉበት አይተናል። እና ሁሉም ግን መጽሐፍ አይደለም የሚያሳየው። የሚያሳየው ምንድን ነው? Screenshot ነው የሚያሳየው። በጣም ታዘባችሁ ከሆነ ሁሌም የሚያሳዩት ሰዎቹ ምንድን ነው? Screenshot። መጽሐፍ ያሳያችሁ አንድም ሰው የለም። እንዲሁም አንድ ሰው ምን አለ፣ ይሄን ነገር ባሳይ ጸብ ይነሳል፣ የዘር ፍጭት ይነሳል ብሎ ሲያስፈራራ ነበረ። ይኸው እስካሁን አላሳያችሁም። ምክንያቱም screenshot ነው። Screenshot ኡ ደግሞ ሆን ተብላ edit የተደረገች ናት። እና አሁን ደግሞ ይኸው በመጽሐፉ በ hard copy ም እግዚአብሔር ይስጣቸው መምህር ድል በድል በደንብ በ hard copy ያለውን original ኡን አሳይቷቸዋል። እና እርግጠኛ ነኝ የብሶ ትውስታ እንደሆነ ትዝ ይለኛል። ይሄ ነገር ትዝ ይላችኋል አይደለ? ትዝ ይላችኋል? ትዝ ይላችኋል? እስቲ ትዝ ያላችሁ አንዱ ጻፉልኝ።
አዎ፣ እንደውም እኮ ያ ሰውዬ እኛ እንደውም እኮ የብሔር ብሔረሰብ ግጭት እንዳይነሳ ብለን ደብቀንላችሁ ነው እንጂ ምናምን ብሎ እሷም ፖለቲካ መስራቷ ነው።
እንደውም እኮ አዎ፣ ኒኩሌር ቦምብ አለን ያለ ሜሎስም እንደው ነው የተናገረው። በጣም አለን እንደው እንዳናወጣው ብለን ነው እንጂ ተብሎ ኒኩሌር ቦምብ፣ ጌታ ኢየሱስ ወይ ግድ የለም እሺ፣ ብቻ የሆነ ሆኖ ግን ይህን ያክል ለእመቤታችን ጥላቻ በጣም እኮ በሚገርም ሁኔታ
ግን በነገራችን ላይ እንደው አሁን መጽሐፉ ላይ አይተናል አይደል? እንደው ከያሬድ እኮ በሁለት መንገድ እኮ መለስ ይቻላል። አንደኛ እንደዚህ ሻንቅላ ምናምን ሽናሻ በግዕዝ ፊደል በግዕዝ ቋንቋ ሸ ፊደል አለ። ሸ እኮ መጀመሪያ ፊደሉ እኮ መኖር እኮ አለበት። በግዕዝ ፊደል አሁን ግዕዝ የሚማር የታወቀ የአብነት ትምህርት በደንብ የተማረ ሰው በግዕዝ ፊደል ውስጥ ሸ አለ? ሸ እኮ የለም። ሻንቅላ ለመጻፍ እኮ ሸ ሹ ሺ ሻ መጻፍ አለበት። ሽናሻ ለመጻፍ እኮ ሸ ምናምን እኮ መጻፍ እኮ አለበት። በመጀመሪያ ደረጃ ስሙን ለማጻፍ ማለት ነው።
አረ
አንደኛው ምክንያት ይሄ ነው። ሁለተኛ ድንግል ማርያም ለተጠማ ውሻ በጫማዋ ውሃ ያጠጣች ርኅርኅተ ሕሊና የሆነች ድንግል ማርያም የትኛውን ብሔር ንቃ የትኛውን ታገላለች? እውነት እነዚህ ሰዎች አይደሉም? እንደው ከድንግል ማርያም ተአምረ ማርያም ለምንድን ነው የሚያሳየን? የተጠማ ውሻ ውሃ አጥቶ ሲጨነቅ የወርቅ ጫማዋን አውልቃ ውሻውን ውሃ አጠጣችው። እነዚህ ሰዎች ከውሻ አይከብሩም እንዴ? በአርአያ ሥላሴ የተፈጠሩ አይደሉም እንዴ? Even እንደው ሲያስቡት ራሱ በሁለት መንገድ የምንመልሰው ባጭሩ ለተጠማ ውሻ ርኅሪት የሆነች ድንግል ማርያም ርኅሪተ ሕሊና ልምላት በዚህ ራሱ እናመሰግነው። ፍቅርኪ ያነድድ እኮ ነው አማውተ ከዊኖ እሳት አይደለም የሚለው።
በጣም።
በቃ እንደው ፍቅርሽ እኮ ያነዳል። ሰውን ስትወጂ እኮ አይጣል ነው ድንግል ማርያም። ገንዘብ የለውም፣ ወገን የለውም፣ ረዳት የለውም አትይም። የተጣሉን ሁሉ እኮ ታስቢያለሽ እኮ አንቺ። ርኅሪተ ሕሊና እኮ ነው የሚለው። እንዴት ሰው መርጣ አንተ ሽናሻ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ አማራ የምትለው መቼ ነው? By the way ነው super አማራ ሊሆን ነው።
ምን ሊሆን ነው ማለት? እሺ አማራ ሲጠመቅስ ምንድን ወይስ ጥምቀት ያለው ሌላ ክልል ውስጥ ብቻ ነው? አማራ ክልል ውስጥ ጥምቀት የለም? በ40ና በ80 ቀን አይጠመቅም ሰው? ወይስ እንደ ስልክ እኮ ምን ሊሉት ነው ይሄንን ማለት ነው? እውነት ኦሮሞ ሲጠመቅ አማራ የሚሆን ከሆነ፣ ትግሬም ሲጠመቅ አማራ የሚሆን ከሆነ፣ የደቡብ ህዝብ ሲጠመቅ አማራ የሚሆን ከሆነ፣ በጥምቀት በ40ና በ80 ቀን የሚሆን ከሆነ አማራው ሲጠመቅ ምን ሊሆን ነው? ሲጀመር ይህን ቋንቋ ይህንን ሃይማኖት የአማራ ነው እያሉ ሄዱና በጣም የሚገርመው አማራ ክልል ሲገቡ ያንተን አይሉትም። ከግብፅ እኮ ነው የወሰድከው ይሉት። አይታችኋል። እዛ ገብተው እንኳን አይ አማሮች እናንተ እኮ ነው ኦርቶዶክስ እንኳን አይሏቸው። እዛ ሄደው እንኳን የሚሰሩት ሴራ ምንድን ነው? ከግብፅ የወረሳችሁት፣ ከውጭ ያመጣችሁት፣ ግብፃውያን የጫኑባችሁ። እዛ ሲሄዱ ወደ አማራ፣ አማራ ሲመጡ ወደ ግብፅ። ሁሌ ምንፍቅና እንደዚህ ነው፣ ማረፊያ የለውም። እዛም እዚህ የሚል ነው እና በአጭሩ እንደው መልሱን ስንመልስ ራሱ ከድንግል ማርያም ጋር ጠባይ ጋር ራሱ እንኳን አብሮ መሄድ ነው። እንደው ወደ መልሱ ከመሄዳቸው ፊት የበለጠ ግን ድል በድል በንጽጽር ስላሳየህን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በነገራችን ላይ እኛ ቤተክርስቲያን ምንም የምትናድ አይደለችም። ምንም የሚፈነዳባት ኒውክሌርን ቦምብ የለም። ትላንትና ወዲያ ነው ያሉት መምህረ መምህራን የኔታ በጻለሙ እኔ በጣም ያሳዝነኝ አሉ። በዚህ ዘመን አዲስ ምንፍቅና ለመስማት አለመታደላችን ነው አሉ። በቃ ሁል ጊዜ ያረጀ ጥያቄው ያረጀ። አሁን ትላንትና የመለስነው ሄልቪዴስ የጠየቁት እኮ ነው። ልጆች አሏት ምናምን እነ ያዕቆብ እነ ዮሳ እነ ስምዖን ምናምን የዛሬ ስንት በአራተኛው ክፍለ ዘመን የተጠየቀ ጥያቄ 21ኛው ክፍለ ዘመን ላይ ይጠይቃል። በአራተኛው ሄልቪዴስ ራሱ አያዝንም። አሁን አሪዮስ ራሱ አያዝንም። እኔን መናፍቅ ብላችሁ እነሱን መናፍቅ ስትሉ ለአቅመ ምንፍቅና እኮ መድረስ እኮ ራሱ ያስፈልጋል። የረባ በቃ እዚህ ገባ የሚጠይቅ መጠየቅ እኮ አለበት አንድ ሰው። እና ቤተክርስቲያን የሆነን ብሔር ወደዛ አርቃ የሆነ ቦታ ላይ የምታቀርብ አይደለችም። ይህንን በደንብ ማወቅና መገንዘብ ያስፈልግ። እንደው እንደነሱ መቁጠር ስለማያስፈልግ እንጂ ስንት ድንቅ አባቶች አሉ ከኦሮሚያ ክልል የወጡ፣ ስንት ድንቅ አባቶች አሉ ከደቡብ ክልል የወጡ። እንደነሱ እኛ ወርደን ብፁዕ አቡነ እገሌ ማን ናቸው አንልም እኛ። ምክንያቱም ጳጳሳት ሲጀመር ጵጵስና ከተሾሙ በኋላ የአባታቸው ስም አይጠራም። ለምን? የስጋ የሆነ አባትነት ልደት ተቆርጧላ። ለዚህ ነው ብፁዕ አቡነ እገሌ ይባል እንጂ ብፁዕ አቡነ እገሌ ተብሎ የአባቱ ስም አይጠራም። የዛ ጳጳስ እናትና አባት እኮ አሉት ጳጳሱ፣ ግን የአባት ስማቸው አይጠራም። ለምን? ከእንግዲህ በኋላ የስጋ ልደት ቆርጧል። በቃ የለም። ወደ ብሔር ወደ ጎሳ አባቴ ቀዬ ምናምን ዘመዴ እናት አባቴ ምናምን የለም። ለዛ ነው ብፁዕ አቡነ እገሌ አለቀ። የዚህ ሀገረ ስብከት ሊቀ ጳጳስ ነው እንጂ የምንለው ብፁዕ አቡነ እገሌ የአባት ስም አንጠራም። የማይጠራው ለምንድን ነው? የስጋ ልደት የስጋ ዘር የሚባል ነገር አባትነት ቆርጧል። በቃ ይቀርቷል። አሁን መንፈሳዊያን አባቶች ናቸው። በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን እናንተን ጳጳሳት አድርጎ ለሾመባት አለ የሚለው ተሹሟል። በቃ ለዚህ ልደት ቆሟል። በቃ አለቀ። እንደናንተ ወርደን ብፁዕ አቡነ እገሌ እኮ እንደዚህ ናቸው አንልም እኛ ማለት እና ለንጽጽሩ እንዲመች ብለን ነው በዚህ በመጽሐፍ መልክ ወንድማችን ያቀርበው የዓመተ ምሕረቱንና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን በእውነቱ።
እሺ፣ በጣም እናመሰግናለን። ያው እያጠቃለን እየመጣ ነው፣ እየጨረስን ነው። I think ይሄን ነገር ነገ ብንቀጥለውም ጥሩ ነው ይመስለኛል ዲያቆን። ነገ በእርግጥ ቅዳሜ ነው፣ እንዴት እንደሚሆን አናውቅም። ወይ ቅዳሜና እሑድ እረፍት እናድርግና ሰኞ እንገናኝ ወይስ እንዴት ነው?
ይሄ ቅዳሜና እሑድ ተብሎ ጾም አይቆም፣ ሰዓታት አይቋረጥ።
ፕሮግራሞች ነው
ባይሆን ሰዓቱን manage እናደርገዋለን። ወደ ፊት ለፊት ትንሽ ወይ ጠጋ እናደርገውና ባንዘለው ጥሩ ይመስለኛል።
አይ መዝለል
Comment ላይ ያቸው ወይም አስተያየታቸውን ስማ፣ ወይም እንደኔ ባይዘለል ጥሩ ነው።
አዎ፣ እሑድ ሰንበትን እኔ የለውም፣ ያው አገልግሎት ነው። በዚህ ሰዓት ቤተክርስቲያን ነኝ እኔ። በእናንተ በእርሶ ቤት ግን መሆን ይቻላል።
መልካም፣ እሺ፣ ይቻላል። እንደዛ እናደርጋለን። በቃ መልካም።
ስለዚህ ነገ የነገውን ሰዓቱ መጨረሻ እናገራለን። የእሑዱ ግን ያው እኔ ቅዳሴ አገልግሎት ላይ ስለመሆን ቅዳሴ ላይ ስለመሆን የእሑዱ በዲያቆን ዘማርያም ቤት ይቀጥላል። ከሰኞ ጀምሮ ደግሞ ያው ከኔ ጋር እንቀጥላለን ማለት ነው። አንዳንድ ነገር ላሳይና ጥያቄም ስለምንቀበል ይሄ መጽሐፍ ያው ታውቁታላችሁ ብዬ አስባለሁ። The Life of